ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ ባላችሁበት ቦታ። ሁለተኛው የዓለም ጦርነት እንደተቀጣጠለ ነው። ሩታ የጀመረችው ጦርነት እንደቀጠለ ነው እያልኳችሁ ነው። ምንም ማድረግ አይቻልም። አንበሳዋ ሂጅበት ሂጅበት ብለናል። እንዴ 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 እንዴ! አብርሽ በዚህ ልክ ትናደዳል? አንተ ስታደርግ የነበረው ነገር እኮ አላናደደንም ነበረ እንዴ? የሚያናድድ አልመሰለህም ነበረ እንደዛ ስታደርግ የነበረው? እነ ከሊቴን እነ ከሊቴን እነ ስም አይጠቀሴን ይዘህ ስትመጣ ልጅቷ በልቧ እርር ድብን ስትል ነበረ። ንዴቷን እምቅ አድርጋ የኔ እናት እውነት ሩታዬ ቻል አድርጋ ኖራ ኖራ ዛሬ ሁሉም ነገር ከአቅሟ በላይ ሲሆንባት በቃ አንተን ለመበቀል የሄደችበት ደግሞ እኮ ቤተሰብ ልጁ ንግግር ሲችል እውነት በቃ ተመስጦ ምናምን በቃ ሴት ልጅ የማስከበር ችሎታው ይለያል እያልኳችሁ ነው። ይለያል። አባቴ ኑሩልን፣ የምሬን ነው። እኔ እንጃ፣ እኔ በቃ ሩታን more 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 አስከብሯታል ይሄ ልጅ ማለት ነው። ሩታ ደግሞ ምርጫ አንደኛ ነሽ። አንደኛ በቃ ምርጫ ላይ አንደኛ ነሽ። በቃ ትችይበታለሽ እያልንሽ ነው። የምሬን ነው። እንዴ መቼ አናገረው? ሲጀመር የለበሱት አንድ አይነት ነው። አንድ አይነት ለብሰው በመምጣታቸው ራሱ አብርሽ ደነገጠ። እንዴ match ነው እንዲህ ምናምን የለበሳችሁት አለ። እንዴ ወይ አስበንበት እኮ አይደለም ምናምን፣ እንዴ እኔ እኮ ነኝ ያዘዝኩሽ አንድ አይነት ልበሽ ብዬ፣ ተለይ ነጭ ከታች ጥቁር፣ ይህ እኮ የኔ ትእዛዝ ነው። አረ ልጁ ግን እንዴ በአንድ ጊዜው አብርሽ ልታጨልለው ነው እንዴ? ምን ሆነ ነው? ወንድማችን እኮ እንፈልገዋለን። ተረጋጋ እንጂ አባቱ። እንዴ ምንም እኮ ቢሆን የሩታዬ እኮ ንጉስ ነው። የዋህ ሰው እኮ አይናደድ ቤተሰብ፣ የምሬ ነው። አብርሽ እኮ ጭርጭር ጭርጭርጭር አለ፣ ጭርጭር አለ። ኧረ በስመ አብ፣ በቃ አትንካት እንዴ፣ ሚስቴ ናት። ሚስቴ መሆኗን ግን ረስተህ ነው ከእሷ ጋር እንዴት በባለ ትዳር ሴት ጋር ምን እየሰራ ነው ምናምን ነገር እዝክ አስበኋል ግን አለው። የልጁ እኮ አመላለስ የሚመልስበት ምላሽ መንገድስ ቢሆን የታለ እስቲ? በምን ነው የምታየው? በአይነ ወይስ በምን? የታለ ቀለበቱ? እጇን አገላብጦ አሳየው። አረ ቤተሰብ ተውኝ በእናታችሁ፣ ማለቄ ነው እኔ ዘንድሮ በሳቅ። እንዴ ቀለበቱ ስሩታዬ አብርሽ ያሰረልሽ ቀለበት አፈር አስገባሽው። ተይ በእናትሽ፣ ተይ በእናትሽ አብርሽ የዋ ብቻ አብርሽ ያልጠበቀው ነገር ነው የገጠመው። የተፈጠረውን ነገር ሊያውቅም ቢመጣ ነገር ግን ያልጠበቀው ነገር ነው የልጁ ምላሽ፣ የሩታ ንግግር፣ ሁሉም ነገር ጭርጭር። ሩታዬ የፈለገችውን ነገር ማድረግ ትችላለች። ነገር ግን ሩታ በአንተ ላይ ምንም ነገር እንደማታደርግ እርግጠኛ ነን እኛ ማለት ነው። እሷ አንተን ጥላ የትም ቦታ አትሄድም። ነገር ግን አንተ ባናደድካት መንገድ ልክ አንተ ያናደድካትን ያክል ለማናደድ ያደረገችው ነገር እንጂ አንተን ጥላ የትም አትሄድም። አይክ ምን ያክል እንደሚያም አብርሽ ያማል። አንተ ባለትዳር መሆንክን አላስታወስክም ነበረ እንዴ? እነ ፍቅርዬን ይዘህ መተህ ዘና ፈታ ስትልባት፣ እነ ጥጉሻን ይዘህ መተህ ዘና ፈታ ስትልባት ተረስቶ ነበረ እንዴ? ያን ጊዜ ባለትዳር መሆንህ ዛሬ ነው እንዲህ እዚህ ያለክ? ሩታ ባለትዳር ናት። እንዴት ከባለትዳር ጋር ምን ትሰራለህ ምናምን ትለዋለህ እንዲህ ሰውየውን። አንተስ ባለትዳር አይደለ እንዴ? ተው እንጂ እንዴ! መጀመሪያ አንተ ነህ ቤትህን ልታከብር የምትችለው። አሁን እሷ ወደ እንተ እንድትመለስ ከፈልግ ተንበርክከህ ይቅርታ ጠይቃት፣ ይቅርታ ጠይቃት። ሴት ልጅ ናት፣ ንግስት ናት፣ አክብራት፣ ልታከብራትም ይገባል። እና አብርሽ ያደረግከው ነገር እጥፍ ዋጋ የሚያስከፍል ነገር ነው ያደረግከው። ሩታ ደግሞ ከትዕግስት በላይ ስለሆነባት እንጂ የኔን ያደረገችው ማድረግም አልፈለገችም በጭራሽ ማለት ነው። አትፈልገውም፣ እናውቃታለን። ጠንቃቃ ሴት ናት። ለአንተ ብቻ ነው እንጂ የተንበረከከችው ላገኘችው ወንድ የምትንበረከክ አይደለችም፣ እጅ የምትሰጥ አይደለችም። የፍቅር ንግስት ብለናታል እኛ፣ የሚዲያው ብቻ ሳይሆን የፍቅርም ንግስት ነች። ፍቅርን ሀ ብላ ያስተማረች ናት። አው ይሄ የማይሰረዝ የማይደለዝ ነው። እና አብርሽ አሁንም ቆም ብለህ አስብበት። አንተን ለማናደድ እንጂ እውነት አንተን ጥላ ሄዳ ወይንም በአንተ ላይ ሌላ ፍቅረኛ ይዛ አይደለም። መቼም አታደርገውም። ደግሞ እንኮራባታለን። ይሄንን ግን ምን ያክል እንደሚያማይህ አይደለ? ምን ያክል ትዳር ባለትዳር ሴት ወይንም ባለትዳር ወንድ ከሌላ ሰው ሲማግጥ ህመሙ እንዴት ነው ተሰማክ? እሷ የታመመችውን እንድትታመም ስለፈለገች ያደረገችው ነገር ነው። እና አብርሽ ቻለው ብለናል። ሩታ ንግስቷ ደግሞ የአንቺን ፈገግታ ነው የምንፈልገው። ፈገግ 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 እያልሽ።
ሂጅበት ትንሽ አንጨርጭሪው አብርሽን። አብርሽ እውነት የኔ አባት ንድድ አለ፣ በቃ ተናደደ። ብቻዋን ማውራት ፈልጋለሁ ሲል ናናናና ከኔ አጠገብ ሆና ነው የምታወራት። የትም ቦታ ብቻዋን እንድታናግራት አልፈልግም። ልጁስ ቢሆን confidence ኡ፣ አወራሩ፣ ነገር አጣጣሉ፣ ወይኔ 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 አብርሽ ተበልተሃል። የምር በደፈጣ ነው፣ በደፈጣ ውጊያ ነው የወጋች ሩታዬ። ይሄማ ከባድ ነገር ነው። ይሄ ከባድ እርምጃ ነው የተራመደችው ሩታዬ አንበሳ። ለማንኛውም ግን አብርሽ ለጨጓራ እየተጠነቀቅ የዚህን ያክልማ መናደድ የለብም እንዴ። ያው ምንም ማድረግ አይቻልም። የምር ምንም ማድረግ ግን ቤተሰብ እግዚአብሔርን ልጁ እንዴት ነው ግን ኩፍስ አባባሉ ሴት ልጅ የሚያስከበር ችሎታው በቃ ይለያል። ደግሞ ወዳችሁልኛል አብዛኞቻችሁ አልወደዳችሁልኝም ጓደኛዬን አለች ሩታዬ። በጣም ነው የወደድንልሽ በጣም በጣም። ምክንያቱም በቃ ይሆናል ሌለ አንቺን የሚያስከብር በቃ ሌለ ኩርት እንድት የሚያደርግሽ ሰው ነው ይዘሽ የመጣሽው። እንዴት ነው የማንኮረው? በጣም ነው የወደድንልሽ። ለአንቺ የተመቸሽ ምንም ይሁን ለእኛም ይመቸናል። ዋናው የአንቺ ፈገግታ ነው ሩታዬ፣ ዋናው የአንቺ ፈገግታ ነው። እንዴ እንዴ ይሄ ቆዝመሽ ምናምን አለቃቅሰሽ ናናናና ከዚህ በኋላ የለም። የአንቺ ፊት ላይ እንባ ማየት አንፈልግም እና ተመችቶናል። ለአንቺ ለእኔ ከተመቸኝ ምንም አያስጨንቀኝም ብለሻል። ልክ ነሽ። ለአንቺ ይመችሽ እንጂ ምንም ነገር ስለ ሰው ምን አገባሽ? ስለ ሰው ቀድጄ ልልበሰው። ሰውን አክብሪው፣ ውደጂው፣ ክብር ስጪው። ከዛ ባለፈ በአንቺ ነገር ላይ ማንም ሰው እንዲወስንልሽ እድል መስጠት የለብሽም። እስከ ዛሬም እድል ሰተሽ ነው አሁን ላይ ዋጋ እንድትከፍል ያደረገሽ ሁሉም ነገር ማለት ነው። እና ለማንንም እድል መስጠት የለብሽም። ለአንቺ አንቺ አዋቂ ነሽ። አለቀ። እዚህ ጋ እስከ ዛሬ ያልተቆረቆሩልሽ፣ እስከ ዛሬ ስለ አንቺ ተው አብርሽ ልክ አይደለህም ያላሉ ሁላ ዛሬ መጥተው ሩታ ልክ አይደለሽም ብለው አፋቸውን የሆነ ቃል ቢሰነዝሩ ማንንም አትስሚ። እሱ ያደረገው ነገር ልክ ነው፣ ልክ ነበረ በሰዓቱ። እሱ ባለትዳር መሆኑን ረስቶት ነበር በዛን ሰዓት። አሁን።